እናንተ የግጭት መነሻ የሚሆነው ሴቶች ናቸው እየመጡ አንተ ጋር የማይሆን ነገር።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ማርክ ከሩታ ጋር፣ ሄርሜላና አብርሽ አንድ ላይ አራቱም ተገናኝተው ነበር። ምን ተፈጠረ መሰላችሁ ውድ ቤተሰቦች? ዛሬ እንግዲህ ትንሽ ቅር ያለኝም ነገር አለ። ትክክለኛ መንገድ የተጓዘ ሰው አለ፣ ድንበርም ያለፈ ሰው አለ። እሱን አንዳንድ ነገር ጣል ጣል እያደረግን እንወያያለን ማለት ነው። ያ ሩታ ዛሬ እንግዲህ እያንዳንዱን ነገር ብሶቷንም ሁሉ ነገሯንም ስትናገር ነበረ። እውነት ለመናገር አብርሽ ቀንተሽ ነው አላት። ለምንድን ነው እኔ እናንተ ጋር የሆነ ነገር ሲፈጠር ከሴት ጋር እያንጋጋህ የምትመጣው ምንድን ነው ስትለው ነበር። ባለፈውም ብለዋለች፣ ዛሬም ደግማለታለች ማለት ነው። እና ምንድን ነው እሱ የመሰለው ከሴት ጋር ስለመጣ የቀናች ምናምን። በነገራችን ላይ ሚስትህ ናት። ሚስትህ ስለሆነች ብትቀናም አይፈረድባትም። እንዴ እንዴት አትቀናም? አብርሽዬ ምን አስበህ ነው? እኔ ለምን ቀናሽ አልልም ሩታን። እንደውም በጣም ትዕግስተኛ ናት፣ በጣም ትዕግስተኛ ናት። ምክንያቱም ሄርሜላ የምንወዳት፣ እኔ ሄርሜላን በጣም ነው የወደድኳት። የምንወዳት ሄርሜላ የምታደርጋቸው reaction ኖች በቅናት ብቻ የሚታለፍ አይደለም። እውነት እንናገር ከተባለ በቅናት ብቻ የሚታለፍ አይደለም። እየደባበሰችህ፣ ደረትህን እየነካካች፣ ጸጉሮችህን እያስተካከለችልህ ወዘተ ማለት ነው። እና ዋና ድረስ እስከ መዋኘት ይሄ ነገር ሩታን አያስቀናትም ማለት አይቻልም። እንደውም በጣም ትዕግስተኛ ናት ብዬ ነው የማስበው። ለዛውም በዚህ ሰዓት እንደዚህ ሆና ብዙ ነገር በሚከፋት ሰዓት፣ እርግዞች እንግዲህ ታውቁታላችሁ። እኔ ባላረግዝም እርጉዞችን ስለማቅ አይደለም ከጎናቸው ሰው ሳይኖር ቀርቶ ሰው እያላቸው ትሬት የሚያደርጋቸው ሰው ከጎናቸው ሆኖ ራሱ ይነጫነጫሉ፣ ጸባያቸው ይቀየራል፣ ብዙ ነገር ያምራቸዋል። በጣም በቃ የሌለ ማለት ነው። እና በዚህ ሰዓት እሷ ደግሞ ያልቀናች ያልተናደደች ማን ሊናደድ ነው? እና አሁንም ቢሆን እኔ እውነት ነው የምላችሁ አብርሽ ወደ ራስህ ተመልሰህ ትዳርክን ብትመራ መልካም ነው ብዬ አስባለሁ። ይቺ ልጅ አሁን ወደ ራሷ ተመልሳለች፣ ትዳሯን ፈልጋለች፣ መታለች። ማርክን ሳላደንቀው አላልፍም። በዚህ አጋጣሚ ትናንትናም ሲናገራት ነበረ፣ ዛሬም ራስሽን ተቆጣጥረሽ ለማናገር ሞክሪ፣ ምንም ነገር እንዳትይ ብሎ በደንብ አድርጎ መክሮ ነው ያመጣት ማለት ነው። እና እሷም እሺ ብላ እንደውም ሄርሚ የምታደርጋቸው ነገሮች ዛሬ ራሱ ላው ላይ ተጠምጥማ ነበር የመጣችው። በዛ ላይ ራሱ አብርሽም ፈቅዶላታል ያንን ነገር እንድትሆንና ሩታ እንደውም ገፈተረቻት የሆነ ሰዓት ላይ ዞር በይ ምናምን ብላ ማለት ነው። እና ማርክም በንዴት ነበር ሲያናግር የነበረውና ግን እሷን እንድትናገሯት አልፈልግም ነው ያለው አብርሽ ማለት ነው። እንድትናገሯት አልፈልግም ሲል ነበር። እና አብርሽ ወደ ራስ ብትመለስ መልካም ነው ብዬ አስባለሁ። እንደ እኔ ይሄ ነገር መቆም አለበት። በእርግጥ በችግርህ ሰዓት ሄርሜላ ባብራህ ነበረች። ምንም ቢሆን የተወሰነ ጊዜም ቢሆን ከጭንቀት አስወጥታለች፣ ብዙ ነገር አድርጋልሃለች። ሰው ጥቃቅን ነገር ምናምን ስላደረገ ሳይሆን አይዞህ እኔ አለሁህ ማለት ራሱ ትልቅነት ነው እና የሚገባትን ነገር ደግሞ አድርገህላት አንተም በሰላማዊ ነገር ትዳርክን ብትኖር መልካም ነው ብዬ አስባለሁ፣ እንደ እኔ ማለት ነው። እና አብርሽ አሁንም ቢሆን ትዳር ክብር ነው። ትዳር ብዙ ነገሮችን ያስጠይቅሃል የሚደረገው ነገር። ስለዚህ ተመለስ ወደ ራስህ። ሄርሜላን ደግሞ እንደዚህ እንደወደርናት እንዳከበርናት በራሷ ቻናል ብትመጣ መልካም ነው ብዬ ነው የማስበው፣ እንደ እኔ ማለት ነው። እና ስለዚህ ዛሬ ላይ የተደረገው ነገር እነ አብርሽ ጋር ትልቅ ስህተት አለ። ሄርሜላም እንደዛ መሆን አልነበረባትም። በእርግጥ የሆነ ብሽሽቅ ነው የተያያዘው እና ስለዚህ ሄርሚ በቃ ከዚህ ህይወት ውጪ። የእውነት እኔ በጣም የምትመችኝ ልጅ ነሽ፣ ጎበዝ ነሽ፣ ብዙ ተመልካችን መያዝ የምትችይ ልጅ ነሽ። ግን ከእነሱ ህይወት ውጪ በቃ ውጭላቸው፣ እነሱ የራሳቸውን ህይወት ይኑሩ። በቃ እኔ ማንም ሰው ቢሆን በሰው ህይወት መግባት የለበትም። በቃ በፍጹም ማለት ነው። በፍጹም አይደለም ሴት ጓደኛ ቀርቶ እናት አባት ራሱ ባለትዳሮች መሀል ላይ መግባት የለበትም። እንደ ፍጥርጥራቸው ቢታረቁም ባይታረቁም ቢጎዳም ባይጎዳም የራሳቸው ጉዳይ ነው። ከዚህ በኋላ አሁን ብዙዎቹ እየፈረዱብሽ ያሉት በአንቺ ነው። ብዙዎቹ እየተናገሩ ያሉት አንቺን ነው። በሩታ ወገን ያሉ ማለት ነው። በአብርሽ ወገን ያሉ ምንም ነገር አይሉሽም። የሆነ ጎራ ተለይቷል ማለት ነው። እና እኔ በቃ ከእነሱ ህይወት ውጪ የራስሽን ቻናል ክፈቺ፣ በራስሽ ነይ። በቃ ለምን የሰው መጠቀሚያ ትሆኛለሽ? አንቺስ ብትሆኚ የሰው መጠቀሚያ መሆን የለብሽም። የሰው ትዳር አፈረሰች መባል የለብሽም። ምክንያቱም አንቺ አይደለሽም ያፈረሹ፣ ያፈረሱት ሌሎች ናቸው። እንዲበጠበጡ ያደረጉት ሌሎች ናቸው። አንቺ መጨረሻ መተሽ በመጨረሻው ሰዓት ደግሞ አንቺ ላይ ስበብ እንዲሆንን አልፈልግም በበኩሌ። ስለዚህ ሄርሚ ልትነቂ ይገባል። ንቂ። እስከ ዛሬ ከመጡ ሴቶች ሁሉ አንደኛ ነሽ አንቺ። በቃ ብቃት አለሽ። ብዙዎቹም ባንዴ ወደውሻል ማለት ነው። ከላይ መጣች ከላይ ፋጡማ ደራርቱ መጣች እንተና አበበች፣ አንደኛ ሴት ነሽ። ብዙ ነገርሽ ያምራል። ስትራመጂ፣ አለባበስሽ፣ አነጋገርሽ ለሚዲያ የምትሆኝ ሴት ነሽ እና በራስሽ ቻናል ላይ እናበረታታሻለን። ግን ሩታና አብርሽን ታያቸው ማለት ነው። በቃ ታያቸው። አብርሽ ወደ ቤት ተመለስ። አንደኛ ይቺ ልጅ አሁን ሆዷ እየገፋ ነው። እንደዚህ እኔ አላቅም እስከ ዛሬ ራሱ ለተናደደችው እንደው እኔ ጤነኛ ልጅ ይስጣት ነው የምለው ለሩታ። እርጉዝ ስትሆኑ መናደድ፣ መበሳጨት፣ ማልቀስ፣ መተከዝ ምናምን የለባችሁም። ህፃኑን በአብሮ ስለሚተክዝ ማለት ነው። እና እንግዲህ ሌላ ምንም ነገር ማለት አልችልም። አንዳንዶቹም ደግሞ ድራማ ባይሆን እናደር ነበረ፣ አብርሽ ያደረገው ነገር ያበሳጫል የሚሉም ሰዎች አሉ ማለት ነው። ያው በእርግጥ ድራማም ቢሆንም ግን እንደዚህ የሚያደርጉ ሰዎች ስላሉ ያስተምረናል ብዬ ነው የማስበው እኔ በበኩሌ ማለት ነው። ቁም ነገር በዛ ላይ ደግሞ ትዳር ላይ እያላችሁ ሁሌም እንደዚህ መጨቃጨቅ ምናምን ጥሩ አይደለም። በቃ የማትስማሙ ከሆነ መለያየት አለቀ በቃ። ሁሌ የተባለ ትዳር የለም በነገራችን ላይ እውነት ነው የምላችሁ። በዛ ላይ አንድ ባለ ትዳር ወንድ ሌላ ሴት ጋር ሄዶ እየተላላጠ ምናምን፣ አንድ ባለ ትዳር ሴት ጎረምሶች እያመጣች ምናምን የማይሆን ነገር ነው፣ የማይደረግ ተሰምቶ የማይታወቅ ነገር እና በጣም ነው የሚያስጠላው ነው የምላችሁ። ወደ ራሳችሁ ተመለሱ ውዶቼ፣ ማሮቼ፣ ፍቅሮቼ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።